ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 16 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በምስራቅ ጎጃም ከ590 በላይ ኦርቶዶክሳውያን መገደላቸውና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገልጿል። የአገዛዙ ወሳኝ የጦር አዛዥ ከነ ራዲዮ መገናኛው በፋኖ ተማርኳል። በጎንደር ተጋድሎ ቀጥሏል። ፋኖ ወደ ደባርቅ እየገሰገሰ ነው። አብይ አህመድ ከኦሮሞ ጀኔራሎችና ከኦህዴድ ባለስልጣናት ጋር ሚስጥራዊ ስብሰባ ማድረጋቸው ተሰምቷል። ምን ላይ መከሩ የሚለውን ትሰሙታላችሁ። ከአብይ ጋር በአንካራ የተስማሙት የሶማሊያው ፕሬዝዳንት ሐሰን ሼክ አስመራ ገብተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራቅ ጎጃም ከ590 በላይ ኦርቶዶክሳውያን መገደላቸውና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገለጸ። በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ሳቢያ አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉና ከ780 በላይ የአብነት ደቀ መዛሙርት መበተናቸውን ሀገረ ስብከቱ የ43ኛው መደበኛ ሰበካ ጉባኤ ባካሄደበት ዕለት በገለጸው ሪፖርት አሳውቀዋል። በዕለቱ በእነማይ ወረዳ ከ103 በላይ ምዕመናን ሞትና በጉባኤ ቤት ደቀ መዛሙርት ከፍተኛ የሆነ መቀዛቀዝ መፈጠሩና በደባይ ጥላት ወረዳ በሰባት አጥቢያ ከሚማሩ ከ300 በላይ ደቀ መዛሙርት መበተናቸውንና በተጨማሪም በባሶ ሊበን ወረዳ አንድ የአብነት መምህርና 395 ምዕመናን ሲገደሉ በአነደድ ወረዳ ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጪ መሆናቸው ተጠቅሷል። በደብረ ኤልያስ የቅኔና የመጽሐፍት ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸው በሰበካ መንፈሳዊ ጉባኤ ተገልጿል። በሀገረ ስብከቱ ጠቅላላ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ ፈተና ስለሆነው የዶግማና የቀኖና ጥሰት ጉዳይ፣ ስለ ወቅታዊ ቤተ ክርስቲያን ፈተናዎችና መፍትሄዎቻቸው ሰበካ ጉባኤ ስለማጠናከርና አብነት ትምህርት ቤቶች ስለማጠናከር ውይይት በማድረግ በትናንትናው ዕለት ማጠናቀቁ ተገልጿል። የአገዛዙ ወሳኝ የጦር አዛዥ ከነ ራዲዮ መገናኛው በፋኖ ተማረከ። በሰሜን ጎንደር ዞን ደባርቅ ከተማ በቅርብ ርቀት ላይ የአገዛዙ ጦር ከፍተኛ አዛዡ ከነ ሬዲዮ መማረኩ የአማራ ፋኖ ጎንደር እዝ የበላይ ጠባቂና የጭና ክፍለ ጦር አማካሪ አርበኛ እሸቴ ባዬ ተናግሯል። ድብ ጠለም ተከዜ ክፍለ ጦርና ጭና ክፍለ ጦር ብርጌዶቻቸውን አሰማርተው በወሰዱት እርምጃ የአገዛዙን ጦር ምሽግ ሰብረዋል። ይህ ኃይል ምሽጉ ሲሰበርበት ወደ ዛሬማና ደባርቅ የሸሸ ሲሆን የፋኖ ኃይሎችም ተከታትለው ዛሬማ ከተማ አድርሰውታል። ወደ ደባርቅ ሲሸሽም እንከተለዋለን ያሉት አርበኛው የፋኖ ኃይሎች ደባርቅን ነጻ ለማውጣት እየገሰገሱ ነው ብለዋል። የአገዛዙ ጦር ምሽጉ ሲሰበርና በፋኖ ከባድ ቅጣት ሲደርስበት አዋጊ አዛዡ ከነ ሬዲዮ መገናኛው በፋኖ መማረኩን ተናግረዋል። በዛሬው ዕለት በተደረገው ውጊያም ከ80 በላይ የሚሆኑ የብልጽግና ኃይል በፋኖ ሲማረክ 20 የሚሆነው ተገድሏል።
አርበኛ እሸቴ ባዬ እባላለሁ። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎንደር እዝ የበላይ ጠባቂ ነኝ። የጭና ክፍለ ጦር አማካሪ ነኝ። በዚሁ አጋጣሚ የጭና ክፍለ ጦር እነ በር የሚመሩት ብርጌድ፣ አጅሬ ብርጌድ፣ እነ ስሜን አምባራስ ክፍለ ጦር፣ ልብ ጠለምት ክፍለ ጦር በቅንጅት የባንዳን ሴራ ከወገድ እስከ ጥራይና ወደ ዛሬ ማስገብቶታል። በዚህ ልክ ትላንትና በ15 ከ80 ያላነሰ ምርኮኛ፣ ከ20 ያላነሰ ጠላት ሙት ሆኗል፣ ሙት ሆኗል። ቁስለኛና ምርኮኛ ከ80 ያላነሰ ባለስልጣን ከነ መገናኛው ተይዟል፣ ይዘናል። ስለዚህ አሁን ጠላት በርጡ ወደ ደባርቅ ነው ገብቶ ያለን። የአማራ ሕዝብ በሙሉ፣ በአማራነት የተሸማቀቅ ነበር በሙሉ ደስ እንዲላችሁ ፈልጋለሁ። ደስ በላችሁ። ከነገ በኋላ መከላከያ የተማረከውን በሙሉ አንድ ላይ አድርገን ከዛ በላይ ቁጥር ሊኖር ስለሚችል በደንብ አድርገን እንገልጽላችኋለን እና መሀል ላይ ቀርጸን ለዛሬው ግን ተኩስ ጦርነት ላይ ስላለን ያሉትን የቆጠርናቸውን ከ80 በላይ ከነፍሳቸው ተማረኩና ከ20 በላይ የሞቱ፣ ብሬን፣ ስናይፈር፣ ቁጥር ስፍር የሌለው እጅ ነፍስ ወከፍ መሳሪያ፣ ጥቁር መሳሪያ ባለስልጣን እነ መገናኛው ይዘናልና የአማራ ሕዝብ ደስ ይበልህ፣ ደስ ብሎና ነገም ደባርቅ እንደምንገባ አንጠራጠርም።
ዛሬማ የደረሰውን ኃይል እግር በእግር እየተከታተሉ መሆናቸውን የገለጹት አርበኛው በቅርብ ቀን ደባርቅን እንይዛለን ሲሉ አረጋግጠዋል።
አሁን ወገድን ይዞት የነበረውን አስለቅቀን፣ ጥራይናን አስለቅቀን ወደ ዛሬማ እያደረስነው ነው ያለን፣ እያደረሰው ይገኛል። ሰራዊታችን ዛሬማ ጥግ ደርሷል። በጭር በጭር ነው የምንከተለው። ቆሞ የመዋጋት አቅምና ሞራል ያለው ጠላት የለም። መሮጥ ብቻ ነው ቆሞ የሚተኩስበት፣ አንደበትም ሞራልም የለውም። አሁን ወደ ዛሬማ ነው ቀርቦ ያለ፣ እያስገባን ነው። ከትንሽ ቀን በኋላ ደግሞ ደባርቅን እንደምንይዘው በእግዚአብሔር እምነት በእግዚአብሔር ኃይል እምነት አለንና ለጊዜው መሀል ገብተን እስክንቀርጽ ድረስ ደስ ይበላችሁ። በዚህ ልክ ባለስልጣን መገናኛ 40 ስናይፐር ምርኮኛ፣ ከ80 በላይ ምርኮኛ፣ ከ20 በላይ ሙት አገባደንና ደስ ይበላችሁ። ሌላውን በሌላ ጊዜ፣ አሁን ጦርነቱ ብዙ ስላልበራ የተቆራረጠ እየለቃቀምን ስለሆነ እዛ መሀል ውስጥ ሌላ ጊዜ እነግራችኋለን።
አብይ አህመድ ከኦሮሞ ጀኔራሎችና ከኦህዴድ ባለስልጣናት ጋር ምስጢራዊ ስብሰባ ማድረጋቸው ተሰማ። አብይ አህመድ በኤርዶሃን አማካኝነት ከሐሰን ሼክ ጋር ስምምነት ለመፈጸም ወደ አንካራ ከመጓዛቸው 2 ሳምንት ቀደም ብሎ የኦህዴድ አመራሮችን፣ የኦሮሞ ጀኔራሎችንና የኦሮሞ ልሂቃን ጥርቅም ነው የተባለውን think tank የተባለ ቡድን ሰብስበው ነበር ተብሏል። የኦህዴድ አመራሮች በሽመልስ አብዲሳ የተመሩ ሲሆን ጀኔራሎቹ በብርሃኑ ጁላ ተመርተዋል። በዚህ ወቅት የአገሪቱን ፖለቲካና አጠቃላይ ሁኔታ ገምግማችሁና መረጃ አሰባስባችሁ ጠብቁኝ ሲሉ ትዕዛዝ ያስተላለፉ ሲሆን እነዚህ አካላትም ከቱርክ ከተመለሰ በኋላ ግምገማቸውንና መረጃቸውን አቅርበዋል። እነዚህ አካላት በአገሪቱ ውስጥ ሰላም የለም፣ በየአቅጣጫ ያለው ችግር አስፈሪ ነው። ይህ ሁኔታ የኦሮሞ ፖለቲካ ወደፊትም እንዳይታመን እያደረገ ነው። አዲስ አበባን እያየን ሰላም አለ ካልን ስህተት ነው። በስድስት ዙር ጠመንጃ እጥረት እያስጨነቀን ነው ያለው። ሸገር በሚለው ከተማ ምክንያት ኪሳራ አስተናግደናል የሚሉ ንግግሮች አሰምተዋል። በተለይ ሸገር የሚለው ከተማ አስፈሪ እየሆነ በመምጣቱ ማንም ሄዶ ባለማልማቱና የህገወጥነት ማስፋፊያ በመሆኑ ህዝቡ ድህነት ውስጥ ነው ብለዋል። የኑሮ ውድነቱና የኢኮኖሚ ውድቀቱ አመጽ ይፈጥራል የሚል ስጋት አለን። መቼ እንደሚሆን ብቻ ነው የማናቀው ማለታቸውን የተነገረው። የአደባባይ ተቃውሞ ይነሳብናል የሚል ስጋት ማስቀመጣቸውም ተሰምቷል። ፋኖን በሚመለከት የኦሮሞ ጀኔራሎቹ ባቀረቡት ግምገማ ፋኖ ያላሸነፈን እኛ አቅም ስላለንና የተሻለ ወታደር ስላሰለፍን ሳይሆን እርስ በርስ ስላልተስማሙ ነው ብለዋል። በዚህ አካሄዳችን የፋኖ ኃይሎች ወደ አንድነት ከመጡ ልናቆማቸው አንችልም የሚል ግምገማ አቅርበዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን በሚመለከት እነዚህ የኦሮሞ ጀኔራሎችና ፖለቲከኞች የብልጽግና ተቃዋሚ ኃይሎች መሰብሰቢያ ናት ሲል ተናግረዋል። ቤተ ክርስቲያኗ እንደ ተቋምና ኦሮሚያ ውስጥ ያሉ አብያተ ክርስቲያናት የጸረ ብልጽግና መሰባሰቢያ ናቸው መባሉም ታውቋል። ከቤተ ክርስቲያኗ ጀርባ አብዮት አለ። ይህን ኃይል እኛ አንቆጣጠረውም። ስለዚህ ከምዕመን እስከ ጳጳስ ለእኛ አደጋ ናቸው ብለዋል። የሙስሊሙ ጎራም አሁን ላይ የብልጽግና አጋር እንዳልሆነ ተነስቷል። በስብሰባው የአማራ ብልጽግና ሰዎች ሆዳቸውን የሚሞሉ እንጂ ለስርዓቱ መቆም የሚሰሩ አይደሉም ሲሉ ወቅሰዋል። እንዲሁም አዲስ አሰላለፍና አዲስ አጋር የሚያመጣ የአማራ ብልጽግና አመራር የለም ብለዋል። ፋኖ ለዚህ የበቃውም በአማራ ብልጽግና ሰዎች ድጋፍ ነው የሚል አቋም ይዘዋል። የአማራ ብልጽግና ሰዎች ሆዳቸውን ብለው እንጂ ለአቋም አይከተሉንም ብለዋል። ስለ ኤርትራ፣ ስለ ህወሓት፣ ስለ ዲፕሎማሲ በዚህ ስብሰባ ተነስቷል። ይህ ግምገማን የሰሙት አብይ አህመድ እናንተ ቆሞ ቀሮች ናችሁ፣ በዚህ አስተሳሰባችሁና ጨለምተኝነታችሁ እንዴት አብረን እንጓዛለን ሲሉ ዘልፈዋቸዋል። ያመጣችሁት ለውጥ አይታያችሁም ወይ? ችግሮች ብቻ የሚታዩአችሁ ናችሁ፣ ተስፋ መቁረጥን እንደ ፖለቲካ አቋም የምትወስዱ ናችሁ ማለታቸውም ነው የተሰማው። እናንተን ይዤ እዚህ ደርሻለሁ። ከዚህ በኋላ አዲስ ኃይል እየፈጠርኩ ነው። በኢትዮጵያ ውስጥ ተአምር ስሰራ ታያላችሁ ብለዋል። ሰውየው በማጠቃለያቸው በግምገማችሁ ላይ ልዩነት አለኝ፣ የሆነው ሆኖ መፍትሄ ያላችሁት ካለ ይዛችሁ ከ15 ቀን በኋላ እንገናኝ ማለታቸውም ታውቋል። ከአብይ ጋር በአንካራ የተስማሙት የሶማሊያው ፕሬዝዳንት ሐሰን ሼክ አስመራ ገቡ። የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ ለስራ ጉብኝት ታህሳስ 16 2017 ከሰዓት በኋላ አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር አስታውቋል። ፕሬዝዳንቱና ልዑካን ቡድናቸው አስመራ ዓለም አቀፍ አየር ማረፊያ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል አድርገውላቸዋል ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ገልጸዋል። ሁለቱ መሪዎች የሁለትዮሽ ግንኙነቶችን እንዲሁም የጋራ ጠቀሜታ ያላቸውን ቀጠናዊና ዓለም አቀፍ ጉዳዮች የበለጠ ማጠናከርን በተመለከተ ይወያያሉ ተብሏል። የሶማሊያ የውጭ ጉዳይ ሚኒስትር ቃል አቀባይ በትናንትናው ዕለት ሀገሪቱ በተመሳሳይ ሰዓትና ቀን ወደ ኢትዮጵያና ግብጽ ልዑካን መላኳን በተመለከተ የኢትዮጵያ መንግስት ወይም የግብጽ መንግስት አንዳቸው በዚህ ጉዳይ ደስተኛ ሊሆኑ እንደማይችሉ አስቧችሁታል ወይ ተብለው ተጠይቀው ነበር። ቃል አቀባዩ ሶማሊያ ራሷን የቻለች ነጻ ሀገር ነች፣ የሶማሊያን ጥቅም ባከበረ መልኩ ከማንኛውም ሀገር ለመደራደር የሶማሊያን ጥቅም ለማስከበር ዝግጁ ነን። የእኛ ወደ ግብጽ መሄድ ኢትዮጵያን ቢያስከፋት ወይም የእኛ ወደ ኢትዮጵያ መሄድ ግብጽን ያስከፋታል ብለን ካሰብን እኛ የራሳችንን ፍላጎት ያለን ነጻ ሀገር አይደለንም ማለት ነው ብለዋል። ለሶማሊያ ጥቅም ከሆነ ሉዓላዊነታችንና የግዛት አንድነታችንን ከሚያከብር ከማንኛውም መንግስት ጋር ለመስራት ዝግጁ ነን። የዲፕሎማሲ ትርጉም የማይስማሙ ነገሮችን አስማምተህ የራስህን ጥቅም የምታስከብርበት ጥበብ ነው ሲሉ ተናግረዋል። ወላዋዩ አብይ አህመድ ሶማሌላንድ የሀገርነት እውቅና እንሰጥሻለን፣ አንቺ ወደብ ስጪን በሚል ተስፋ ከሰጡ በኋላ በአንካራው ስምምነት ይህን ውል አፍርሰውታል። ሀርጌሳንም አስቀይመውታል። በተጨማሪም ዳግም ተስፋ ያደረጉባት ሶማሊያ ብልጽግና ውጊያ ከፍቶብኛል እንዲሁም ክዶኛል ስትል አብይን ትታ ወደ ግብጽና ኤርትራ አማትራለች። ከአንድ ቀን በፊት የውጭ ጉዳይ ሚኒስትሯን ወደ ካይሮ የላከችው ሞቃዲሾ ዛሬ ደግሞ ፕሬዝዳንቷን ወደ አስመራ ልካለች። በዚህም ብልጽግና ከሶማሌላንድ ለይታ አጋሬ ካለቻቸው ግብጽና ኤርትራ ጎን ተሰልፋለች። በዚህም አብይ ቁማሩን ተበልተዋል እየተባለ ነው። አራት ኪሎም በብስጭት እየታመሰ ሲሆን ከቀናት በፊት የዲፕሎማሲ ጥበብ አሳዩ የተባሉት አብይ ዛሬ ላይ ጨርቃቸውን የሚያስጥል ጉድ ውስጥ ገብተዋል። የሶማሊያው ውጭ ጉዳይ ሚኒስትር በትናንትናው ዕለት በሰጡት አንድ ቃለ መጠይቅ ላይ ለኢትዮጵያ ወደብ እንሰጣለን፣ ነገር ግን ለወታደራዊ አገልግሎት የሚውል ወደብ አንሰጥም ብለዋል። አብይ አህመድ ደግሞ የሚፈልጉት ወታደር የሚያሰለጥኑበትና የባህር ኃይል የሚያቋቁሙበት ወደብ ነው። ኢራን በሶሪያ ውስጥ ቀውስ ከመፍጠር እንድትቆጠብ የሶሪያ ውጭ ጉዳይ ሚኒስትር አስጠነቀቁ። አዲስ እየተቋቋመ በሚገኘው የሽግግር መንግስት ውስጥ የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ ሶሪያውያንን የተሻለ የፖለቲካ ስርዓትንና ሀገርን ለመገንባት ጥረት ላይ ናቸው ብለዋል። ሚኒስትሩ በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት የሶሪያውያን ዜጎች ፍላጎትና ሉዓላዊነት እንዲከበር ጠይቀዋል። የኢራን ሃይማኖታዊ መሪ አያቶላ አሊ ሀሚኒ የሶሪያ ወጣቶች ሀገሪቱ የገጠማትን የደህንነት ችግር ያቀነባበሩትን አካላት በቁርጠኝነት እንዲጋፈጧቸው በቴሌቪዥን የተላለፈ ንግግር አድርገዋል። ሃይማኖታዊ መሪው አክለውም በሶሪያ ውስጥ ጠንካራ ቡድን እንደሚፈጠር እናምናለን። ምክንያቱም ዛሬ የሶሪያ ወጣቶች ምንም ያጡት ነገር የለም። ትምህርት ቤቶቻቸው፣ ዩኒቨርሲቲዎች፣ ቤቶችና መንገዶቻቸው አስተማማኝ አይደሉም ብለዋል። የአዲሱ የሶሪያ መንግስት የውጭ ጉዳይ ሚኒስትር አሳድ ሐሰን በመልእክታቸው ኢራን ትርምስ ለመፍጠር የምታደርገው ጥረትን እንቃወማለን። ከዚሁ ጉዳይ ጋር በተያያዘ በመሪዋ በኩል ያስተላለፈችውን የአመፃ ጥሪ ተከትሎ ችግር ቢፈጠር ተጠያቂ ትሆናለች ነው ያሉት። ከአስርት ዓመታት የአንድ ቤተሰብ የአምባገነን አገዛዝ በኋላ የሶሪያን የራሳቸውን አስተዳደርና መንግስት ለመመስረት በሽግግር ላይ ይገኛሉ። ሚኒስትሩ ይህን ሂደት ለማደናቀፍ ሽብርና ፍርሃትን ለመንዛት የሚደረግ ጥረት ድጋሚ ጦርነትን ማወጅ ነው ሲሉ ተቃውመዋል። የበሽር አልአሳድ መንግስትን ለመጣል 13 ዓመታት በተደረገው ትግል ኢራንና ሩሲያ ከአልአሳድ መንግስት ጎን በመቆም ተዋግተዋል። ባለፉት ዓመታትም ቴህራን ብቻዋን የመንግስትን ጦር ለማጠናከር በቢሊዮን ዶላር የሚገመት ገንዘብ ፈሰስ ከማድረግ ተሻግራ የአብዮታዊ ዘብ ጦሯን በሶሪያ አሰማርታ እንደነበር ይታወቃል። ከሂዝቦላና የሐማስ ቡድኖች ወታደራዊና ፖለቲካዊ አቅም መዳከም ባለፈ የበሽር አልአሳድ መንግስት መውደቅ ኢራን በቀጠናው ያላትን ተጽዕኖ እንደሚቀንሰው እየተነገረ ይገኛል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።